يا نفس إن لم تظفري لا تجزعي.
አንድ ታሪክ ላካፍላችሁ ፈልጋለሁ። ከዕለታት አንድ ቀን የአንድ ሼኽ ተማሪ ወደ ሼኹ ይመጣና ምን ይለዋል? የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም በህልሜ ላያቸው እፈልጋለሁ። ምንድነው ፎርሙላው? ምንድነው ቀመሩ? እንዴት ነቢዩን ሰለላሁ ዐለይሂ ወሰለም በህልሜ ላያቸው እችላለሁ ብሎ ይጠይቃቸዋል። ሼኹም ወደ አመሻሽ ላይ ተመልሰህ ናና እንዴት ነቢዩን ሰለላሁ ዐለይሂ ወሰለም በህልም ልታያቸው እንደምትችል እነግርሃለሁ አሉት። ልጁም ወደ አመሻሽ ላይ ተመልሶ መጣ። ሼኹም ምግብ አዘጋጅቶ ይጠብቀዋል። በምግብ ጠረጴዛውም ላይ ጨው የበዛበት ምግብ ብቻ ነው ያለው። ብዙ ጨው በምግብ ውስጥ ጨምሯል ሼኹ። እናም ብዙ ኮምጣጤ ነገሮችም ነበሩ። እኚህ ነገሮች ወደ ምን እንደሚያመሩ ታውቃላችሁ? ወደ ውሃ ጥም። በጠረጴዛም ዙሪያ ደግሞ ምንም አይነት ውሃ አልነበረም። ተማሪውም ሼኽ እባክህ ትንሽ ውሃ ስጠኝ ይለዋል። ሼኹም ውሃ የለም ብሎ ይመልስለታል። ልጁም ደግሞ ይጠይቃል። ሼኹም መልሳቸው እንደ መጀመሪያው አልተቀየረም። አልሐምዱሊላህ ልጁ ለመምህሩ ታዛዥ ነው፣ ጥሩ ልጅ ነው። ሼኹ ምን አለው ሲቀጥል፣ ኢንሻአላህ አሁን ገብተህ ተኛና ጠዋት ስትነሳ እንዴት ነቢዩን ሰለላሁ ዐለይሂ ወሰለም በህልምህ ልታያቸው እንደምትችል አስተምርሃለሁ ይለዋል። ልጁም እንቅልፉን ይተኛል፣ ጠዋት ላይም ይነሳል። ሼኹም ይመጣና ትላንት ሌሊት ምን ተፈጠረ ብሎ ይጠይቀዋል። ነገሩ እንዴት ሄደልህ? ለየት ያለ ነገር ነበር? ልጁም አለው ሼኽ የሆነ ህልም አየው። ኸይር ኢንሻአላህ ምን አይነት ህልም አየክ ብሎ የጠየቀው። ልጁም አለ ዝናብ ሲዘንብ አየው፣ ዝናብ ሲዘንብ አለምኩ፣ ወንዝ አየው፣ ባህር አየው። ታዲያ ህልሞቹ እንዳለ ስለምን ነበሩ? ስለ ውሃ። ታዲያ ሼኹ ምን አለው? ፍላጎትህ ቅን ነበረ፣ ነገር ግን ህልምክ አንተ በእውነተኝነት ከምትፈልገው ነገር ጋር አልተመጣጠነም። ነቢዩን ሰለላሁ ዐለይሂ ወሰለም ፍቅር በተመለከተ እውነተኛ ብትሆን ኖሮ እሱ እውነት ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም በህልምህ ልታያቸው ትችል ነበር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።